ሀገር አቀፍ የገጠር ከተሞች ኤሌክትሪክ መስመር ዝርጋታ በአማራ ክልል የተደራጁ ማህበራት የክፍያ መዘግየትና በ2011 በጀት ዓመት የተያዙ ስራዎች አለመኖር ለስራ አጥነት አጋልጦናል ሲሉ ቅሬታ አቀረቡ። የአገር አቀፍ የኤሌክትሪክ አገልግሎት ፕሮግራም የአማራ ክልል ቅርንጫፍ በበኩሉ ችግሮችን ለመፍታት ጥረት እያደረኩ ነው ብለዋል። ሰላማዊት ነጋ ዝርዝር አላት።
በአማራ ክልል ከኢትዮጵያ ኤሌክትሪክ ኃይል አገልግሎት አማራ ክልል ቅርንጫፍ የገጠር ኤሌክትሪክ መስመር ዝርጋታ የሚሰሩ 52 ማህበራት ይገኛሉ። ከ560 በላይ አባላትና ከ1500 በላይ የቀን ሰራተኞችን አቅፈዋል። እነዚህ ማህበራት እንደሚሉት በተለያዩ ምክንያቶች ስራቸውን በአግባቡ ለማከናወን አለመቻላቸውንና ከ6 ወራት በላይ ስራ ለማቆም መገደዳቸውን የተናገሩት።
ወደ 20 ሚሊዮን ብር የሚጠጋ ብር ያልተከፈለን ክፍያ አለ። አጠቃላይ ለማህበራቶች መከፈል የነበረበት 2010 እና 2009 ላይ ከተሰሩ ስራዎች የተረፈ ክፍያ ከ2006 ጀምሮ ወደዚህ ወደ ፕሮጀክቱ ወደ አማራ ክልል ከዞረ ጀምሮ ለአምስት ተከታታይ አመታቶች የሚሰጡት የበጀት መጠንና የሚሰጡት የከተሞች ብዛት ከአመት ከአመት እየቀነሰ ነው የሚሄደው። Normally አሁን 2011 ዓመተ ምህረት ላይ 100% የሚባል በጀትም የለም፣ ስራውም እንደዚሁ ከተሞችም አልተያዙም።
አንድ ማህበር ስራ ሰርቶ ካጠናቀቀ በኋላ supervision ተሰርቶ payment ኡ ተሰርቶለት በ15 ቀን ውስጥ ክፍያ እንፈጽማለን ይላል። ይሄ በኮንትራት ውስጥ የተቀመጠ ነው። ስለዚህ በአሁኑ ሰዓት እኛ ከ5 ወር እስከ 8 ወር ሆኖናል ክፍያ ጠይቀን ካልተከፈለ ማለት ነው።
የመስሪያ ቁሳቁሶች በተገቢው ጊዜ አለመቅረብና ክፍያ በወቅቱ ሊከፈላቸው አለመቻሉን የማህበራቱ ሊቀመንበሮች ይናገራሉ።
መንግስት በቂ የሆነ የ material አቅርቦት አላቀረበልንም። ኮንክሪትን፣ cross arm ና ስኒዎችን መሰል የስራ ግብአቶችን አላቀረበም። በሶስተኛ ደረጃ ደግሞ አጠቃላይ የስራው ሁኔታ ላይ በጣም late እየሆነብን ያለው።
አይተሽዋል። ኮንትራት በ8 ወር ይሰጥና 8 ወር ላይ material ራሱ አይቀርብም። Material ራሱ ማለት ነው። ስራ ትእዛዝ ራሱ በ8 ወር አይሰራልሽም። ወደ ስራ እንድትገቢ በቂ ዝግጅት አንቺ ብታደርግም በመስሪያ ቤቱ በኩል የስራ ትእዛዝ ምናምን የሚባሉ ነገሮች አሉ። እነሱ ተዘጋጅተው አይቀርቡም። አሁን እሱ 8 ወር ምናምን የሚለው ነገር ለ fake ነው እንትን ያለው፣ ያው ኮንትራቱን ማሟላት ስላለበት ማለት ነው።
ማህበራቱ በአሁኑ ወቅት ስራ አቁመዋል። ስራቸውን ለመቀጠል የሚያስችል ምቹ ሁኔታ አለመኖሩንም ተናግረዋል።
የሆነች ጥያቄ ስትነሳ መብራት ላስገባላችሁ ነው፣ እንደዚህ ላደርግላችሁ ነው እያለ አንድ ማህበራቶችን እንዲኖሩ ብቻ፣ እንዳይሞቱ እንዳይድኑ፣ ነገር ግን ትርፍ እንዳናተርፍ እንዳንለወጥ የሚፈልገው ማለት ነው።
ከጥር ጀምሮ አብዛኛው ማህበር ስራ አቁሟል ሙሉ በሙሉ በሚባል ደረጃ።
አሁን እጃችን ላይ ያለውን ስራ ጨርሰናል። እንደ ክልሉ ምን ቀጣይ ስራዎች አሉት፣ በእቅድ ላይ ያሉ አሉ የሚለውን እነዚህን ጥያቄዎች ነው። በተረፈ ብዙ የሚያጋጥሙ ችግሮች አሉ ገጠር ላይ በምንሄድበት ሰዓት ላይ።
የሀገር አቀፍ የኤሌክትሪክ አገልግሎት ፕሮግራም የአማራ ክልል ዳይሬክተር አቶ ታምራት ፈረደ እንደገለጹት ቀሪ ክፍያ ለማህበራቱ ለመክፈል በጀት አለመኖሩን ገልጸው ችግሩን ለመቅረፍ አማራጭ እየፈለግን ነው ብለዋል። የመስሪያ ቁሳቁሶችም በከተሞች ልክ ለክልሉ እየቀረበ አለመሆኑን ተናግረዋል።
ከ20 ሚሊዮን ብር በላይ ነበር፣ ግማሹ ተከፍሏል። አሁን በቅርቡ ከአንድ ወር አካባቢ ማለት ነው። ቀሪውን ደግሞ አሁን ተቋሙ በጀት ከተለያየ ቦታ ከባንክም ከተለያዩ አማራጮች እያፈላለገ የተንጠለጠለውን ውዝፍ ሂሳብ ለመክፈል እየሞከረ ነው። ቁሳቁስ የማቅረብ ችግር ሳይሆን ከከተሞች ብዛት አንጻር ተመጣጣኝ አይደለም። አብዛኛው ከውጭ የሚገዙ እቃዎቹ ያው የምንዛሬ የተለያዩ ችግሮች ኖሮ በተገቢ መንገድና ባለው የከተሞች ፍላጎት ልክ እየቀረበ እንዳልሆነ ምንም ጥያቄ የለውም።
በ2011 በጀት ዓመት ለአማራ ክልል ገጠር ከተሞች የኤሌክትሪክ መስመር ዝርጋታ የሚውል የተበጀተ በጀት አለመኖሩንም አቶ ታምራት ተናግረዋል።
ከመንግስት ሊገኝ የሚገባው የ2011 በጀት ስላልተገኘ ተቋሙ ሌሎች አማራጮችን እያፈላለገ ይገኛል። አማራጮቹ ተሳክተው በሚገኘው ገንዘብ መጠን ልክ ከተሞቹን ለመስራት እንሞክራለን። በእርግጠኝነት ወደፊት እጣ ፋንታቸውን እንዲህ ነው ብሎ አሁን ለመናገር ይቸገራለሁ። ነገር ግን ተቋሙ በአዲስ አሁን እየተደራጀ ስለሆነና ራሱ የኤሌክትሪክ አገልግሎት ፕሮግራም ወደ ክልሎች በአደራጃጀት ስለወረደ ሌሎች ስራዎችን outsource አድርጎ የማሰራት እቅድ ስላለው ምናልባት ወደፊት እዛ ጋር shift ይደረጉና እዛ የመስራት እድሉ ይመቻችላቸዋል ብዬ አስባለሁ።